የደም ማነስ በሽታ ወይም የደም ማነስ ችግር ላለባቸው ሰዎች የሚረዱ የተለያዩ አይነት ቫይታሚኖችን እንደውም በአጭር ጊዜ ውስጥ ደግሞ የደም ማነስን መተካትና ማስተካከል የሚችሉ የተለያዩ አይነት ምግቦችን ይዤላችሁ ቀርቤያለሁ። ቀደም ብዬ እንደገለጽኩት ቃል በቃል ከዶክተሩ ሳልቀንስ ሳልጨምር አብራችሁን ከቪዲዮ ጋር ቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የመካተብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንንም አላህ ሰላም ያድርግልን። እንግዲህ ዶክተሩ የደም ማነስ ያለበት ሰው ወይም ምልክቶች፣ የደም ማነስ ያለበት ሰው የሚታይባቸውን ወይም የሚታዩበትን ምልክቶች በመግለጽ ጀምሯል። እኔም እነሱን እገልጻለሁ። እነዚህ ምልክቶች የደም ማነስ ኖሮባቸው ካወቁ ሰዎች የበለጠ የደም ማነስ ኖሮባቸው ላላወቁ ሰዎች ይጠቅማሉ ብዬ አስባለሁ ማለት ነው። እንግዲህ ከምልክቶቹ አንዱ የጆሮ መጮህ ይከሰታል። የደም ማነስ ያለበት ሰው የመተንፈስ ችግርም ይገጥመዋል ማለት ነው። ምክንያቱም ልቡ ያኔ ልቡ ላይ የሆነ በጣም ይጫነዋል። ከባድ የሆነ ያኔ ከባድ ነገር ይሰማዋል ልቡ ላይ። ስለዚህ የመተንፈስ ችግር ይገጥመዋል፣ ይኖረዋል ማለት ነው። የማዞሩም ሁኔታ የደም ማነስ ያለበት ሰው ይከሰታል። ግን የደም ማነስ ያለበት ሰው ሁሉ በአጠቃላይ እንደማያዞረው ተናግሯል። ምክንያቱም የሚያዞራቸው ሰዎች የደም ማነስ ኖሮባቸው ቤተሰባቸውን የሚያዞረው ከነበረ ያዞረዋል። ይህ እንደዚህ አይነት ክስተት ይፈጠራል። ካልሆነ ግን የደም ማነስ ኖሮበትም ላያዞረው ይችላል። ደም ማነስ ኖሮበት የሚያዞረው ግን ከቤተሰብ የሚወረስ ነው ብለዋል ማለት ነው። እንደዛውም ደግሞ ቀደም ብዬ እንደገለጽኩት እንግዲህ የመተንፈሻ ችግር ያጋጥመዋል፣ ልቡ ላይ ይከብደዋል ብያቸዋለሁ። አንዳንድ ነገሮችን ለመያዝ ሲፈልግ ደግሞ የሆነ አቅም ያንሰዋል። በሚጓዝበት ወይም በሚንቀሳቀስበትም ጊዜ ደግሞ ድካም ይሰማዋል፣ የድካም ስሜት ይሰማዋል ማለት ነው። አንዳንዴ ደግሞ የመጨናነቅ ስሜት እንዲሁም መበሳጨት፣ የመናደድ ስሜት ይኖረዋል ማለት ነው። የደም ማነስ ችግር ያለበት ሰው አይኑ ቢጫ ይሆናል። እኛ ብዙውን ጊዜ ያለ እውቀት ስለሆነ ምንድን ነው አይኑ ቢጫ የሚሆን ሰው የጉበት በሽታ ያለበት ሰው ብቻ ነበር የሚመስለን። እንዲሁም የፊት እብጠትም ይከሰትበታል። ደም ማነስ ያለበት ሰው እግሩ ላይ ደግሞ ውሃ በመከማቸት እግሩ ያብጣል። የታችኛው እግሩ ሙሉ በሙሉ ሳይሆን የታችኛው እግሩ፣ ምላሱ ደግሞ በተለምዶ ከሚታየው ከለሩ ለየት ባለ ሁኔታ ቀላ ይላል። የመቅላት ሁኔታ ይከሰታል ምላሱ ላይ ማለት ነው። የፀጉር መሳሳት ወይም የፀጉር መሰባበርም እንደዚህ አይነት ምልክቶች ይታዩበታል ማለት ነው። ይህ ማለት ሁሉም ምልክቶች አንድ ሰው ላይ ይከሰታል ሳይሆን እንግዲህ በዚህ ሁኔታ ደግሞ የደም ማነስ እንዳለባችሁ የማታውቁ ሰዎች ከነዚህ የተወሰኑት ሁለቱ ወይም ሶስቱ ወይም አንዱም ሊሆን ይችላል። እንደዚህ አይነት ክስተቶች ከተሰሟችሁ ሐኪም ቤት ሄዳችሁ ራሳችሁን check ማድረግ እንዳለባችሁ ላሳስብ እወዳለሁ ማለት ነው። እንግዲህ ከዚህ በመቀጠል ዶክተሩ የደም ማነስ በሽታ ያለበት ሰው አስፈላጊና ወሳኝ ብሎ ያስቀመጣቸውን፣ ያስፈልጉታል ብሎ ያስቀመጣቸውን ቫይታሚኖች በቅድማ እገልጻለሁ። ከዛ በኋላ ወደ ሚቀጥለው እሄዳለሁ ማለት ነው። የደም ማነስ በሽታ ያለበት ሰው በዋነኛነት ያስቀመጠው ግዴታ ማግኘት አለበት ብሎ ያለው ቫይታሚን B12ን የግድ ማግኘት አለበት ብሏል ማለት ነው። በሁለተኛ ደረጃ እንግዲህ የደም ማነስ ያለበት ሰው ማግኘት አለበት ብሎ ያስቀመጣቸው ቫይታሚኖች ቫይታሚን B9፣ እንደዛውም ደግሞ ቫይታሚን G 20 ሚሊ ግራም በመርፌ አማካኝነት መውሰድ አለበት ብሏል። ቫይታሚን 5 50 ሚሊ ግራም በየቀኑ መውሰድ አለበት ብሏል። እንደዚሁም ኑሐስ 2 ሚሊ ግራም፣ ቫይታሚን E እንደዛውም እነዚህን ቫይታሚኖች ደም ማነስ ያለበት ሰው ማግኘት አለበት ብሏል። እኔ ደግሞ እነዚህን ዝም ብለን ፋርማሲ ገዝተን መውሰድ ሳይሆን ከሐኪማችሁ ጋር ተማክራችሁ፣ ሐኪም አማክራችሁ፣ ሐኪም አዞላችሁ እንድትወስዱ ነው እንጂ ዝም ብሎ እንግዲህ ያው እሱ ይሄንን ቢናገርም እንደዚህ መድኃኒቶችን ቫይታሚን ቢሆኑ ዝም ብላችሁ ያለ ሐኪም ውሰዱ ብዬ አልልም ማለት ነው።
እንግዲህ እነዚህን ይመስል ነበረ ቫይታሚኖቹን በተመለከተ። አሁን ደግሞ ዶክተሩ አብዝቶ መመገብ አለባት። ማን ደም ማነስ ያለበት ሰው የአትክልቶችንና ፍራፍሬዎችን አብዝቶ መጠቀም ወይም አብዝቶ መመገብ አለበት ብለዋል። እንደዛም ፍራፍሬዎቹ ደግሞ fresh መሆን አለባቸው ብለዋል ማለት ነው። እንደዛን እንግዲህ የጠቀሳቸውን ፍራፍሬዎችና አትክልቶችን አንድ ባንድ እንጠቅሳለን። የመጀመሪያው تفاح፣ تفاح apple ማለት ነው። ቀይ ቱፋ እንግዲህ መመገብ አለበት ብለዋል። እንደዛውም ደግሞ ፎሶሊያ፣ ፎሶሊያ ሁላችሁም ቀይ ያለው ነጭ ያለው ሁላችሁም ታውቃላችሁ። ፎሶሊያም መመገብ አለበት። አብሽ ደግሞ በተለያየ አይነት መልኩ እርጥቡም ለምሳሌ በበቆልቱም አማካኝነት ቢሆን እንደዛውም ደግሞ ደረቁም ቢሆን በማንኛውም አይነት ሁኔታ ያው ትልቅ ሚና እንዳለው ነው የነገረው። ምስር እንግዲህ ምስር የተፈጨው ማን ነው የተከካውም ቢሆን ያልተከካውም ቢሆን እሱም ትልቅ ሚና እንዳለው ገልጸዋል። ሌላው ደግሞ بقدونس፣ ይህ بقدونس ይባላል። ለሾርባ፣ ለሳምቡሳ እንደዚሁም ከሰላጣ ጋር ተከትፎ የሚጨመር ነው። ያው በእንግሊዝኛም ጻፍኩላችሁ። እንደዛውም ደግሞ ginseng በጣም በጣም ጥሩ ነው ብለዋል። Ginseng ያለውን ጉዳጉድ ያለውን ጥቅም ደግሞ ጎግል ብትጠይቁት ይዘረግፍላችኋል ማለት ነው። እንደዛውም ደግሞ የቀይ ስር ጁስ እሱንም ገልጿል ማለት ነው። عنب፣ عنب ያው በእንግሊዝኛ እንደዚህ ጻፍኩላችሁ። የእሱን ደግሞ ልጣጩን ብቻ ነው ያለው። ዒነቡን ልጣጩን ብቻ ብለዋል። እንደዛው مشمش፣ مشمش ማለት ያው በእንግሊዝኛ እንደዚህ ጻፍኩላችሁ ይህ ነው ማለት ነው። ደረቁም አለ፣ የዚህ የምሽምሹ ደረቁም አለ፣ እርጥቡም አለ። እንደዛውም ደግሞ በተጨማሪ ሙዝ፣ ሙዙም ከፍተኛ ሚና እንዳለው ነው የገለጸው። ሌላው ደግሞ ብሩክሊ፣ ብሩክሊም በጣም ብዙ ጥቅሞች ብዙ ፋይዳዎች አሉት። ብሩክሊም በጣም አሪፍ ነው። ሌላው ደግሞ ጥቅልል ጎመን፣ ጥቅልል ጎመን የተለያዩ አይነት ጥቅልል ጎመኖች አሉ። የተለያየ color ያላቸው፣ በ color ኡ የፈለገ አይነት ቢሆን ጥቅሙ አንድ ነው፣ ችግር የለውም ብሏል። ጥቅልል ጎመንም። ሌላው ደግሞ የደም ማነስ ያለበት ሰው እንቁላል ቢጫውን፣ ነጩን ሳይሆን ቢጫውን ብቻ መመገብ እንዳለበት ይገልጻል። በተጨማሪ حمص፣ حمص ማለት ሽምቡራ ማለት ነው። ሽምቡራም በጣም ትልቅ ሚና እንዳለው ነው የገለጸልን። ዘቢብ፣ በተጨማሪ ዘቢብ ማለት ይህ ነው። በአረብኛ ዘቢብ ይባላል። ብዙዎቻችሁ ታውቁታላችሁ። ለማታውቁት ያው በእንግሊዝኛ ጽፌያለሁ። በሌላው ደግሞ القرع፣ በአረብኛ قرع ይባላል። ይህ እንግዲህ ዱባ ነው መሰለኝ። ይህም ብዙ ሰዎች አይመገቡትም፣ ብዙ ሰዎች ጥቅሙን አይረዱም ብሎ ነው በጣም አስምሮበት የተናገረው ዱባን ማለት ነው። ወይም ይሄ قرع የተባለው ያው በእንግሊዝኛ እንደዚህ የጻፍኩላችሁ። ሌላው ደግሞ በመጨረሻ በቀን ሁለት ጊዜ ጥቁር ማር፣ ማሩ ደግሞ የንብ ማር አይደለም፣ ጥቁር ማር ያልኳችሁ የንብ ማር አይደለም፣ የሸንኮራ አገዳ ውጤት ወይም ያው እንደዚህ በእንግሊዝኛ እንደዚህ በጠርሙስ ያስቀመጥኩት እሱን በቀን ሁለት ጊዜ መውሰድ አለባችሁ ብሏል። እነዚህ ነበሩ እንግዲህ። በመጨረሻ ግን ምን መሆን አንድ ሰው መቆጠብ አለበት። ጣፋጭ ነገሮችን አስክሬም ሊሆን ይችላል፣ حلويات፣ حلويات ማለት የተለያዩ ቸኮሌቶች፣ የተለያዩ ጣፋጭ ነገሮችን የደም ማነስ ያለበት ሰው ማን ነው መቆጠብ አለበት። እንደዚሁም ألبان፣ ألبان ማለት በአረብኛ እንግዲህ የወተት ወተትነት ያላቸው፣ የወተት ይዘት ያላቸው የወተት ውጤቶች የሆኑ ያው በእንግሊዝኛ እንደዚህ ጻፍኳቸው፣ እነሱንም መራቅ አለባቸው። እንደዚሁም የሚጠጡ ማንኛውም ጋዝ የሆኑ ነገሮችንም የደም ማነስ ያለበት ሰው መራቅ እንዳለበት አስቀምጠዋል። በመጨረሻ ደግሞ አንድ ያሰመረበት ነገር በአልሙኒየም ነገር የሚጠቀለለው፣ በአልሙኒየም ነገር ሞቅ ተደርጎ በአልሙኒየም ነገር እቃ ላይ የሚመገቧቸው ምግቦች ደም ማነስ ስላለባቸው ሰዎች ብቻ ሳይሆን በዋነኛነት ደግሞ ለዛሃይመር በሽታም ዋና መነሻ ነውና ከዚህም ተቆጠቡ ብለዋል። እንግዲህ ወገኖቼ ለዛሬ ይዤው የቀረብኩት ቪዲዮ ይሄንን ይመስላል። ይሄንን ቪዲዮ ደግሞ ይጠቅማል ብላችሁ በተለይ እንደዚህ አይነት ችግር ላለባቸው ሰዎች እንዲደርሳቸው share እና like እንድታደርጉ በአክብሮት እየጠየቅኩኝ በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።